ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅር ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የእኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ይህንን ካደረግክ ካንተ ውጪ ሌላውን እንዳታስብም በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ሴቶች በወንዶች መፈለግን ይወዳሉ። ነገር ግን እነሱ ኃላፊነቱን ወስደው ቀድሞ ፍላጎት እንዲያሳዩህ ማድረግ እንደምትችል በደንብ ማወቅ አለብህ። ሴቶችን ማማለል እንድትችል የሚያደርጉህን ዋና ዋና መንገዶች ልታውቅ ትችላለህ። ነገር ግን ሴት ልጅ አንተን እንድታሳድድህና ሁሌም እንድትከተልህ የሚያደርጉትን መንገዶች ማወቅ ደግሞ የተለየ ችሎታን ይፈልጋል። በዛሬው ዝግጅታችን ላይ ሴት ልጅ እንድትከተልህና አንተን ብቻ እንድትፈልግ የሚያደርጓትን ታክቲኮች አጠር አድርገን የምንመለከት ይሆናል። በቅድሚያ ይህንን ታክቲክ ስትጠቀም በመጀመሪያዎቹ የግንኙነት ጊዜያት መሆን እንደሌለበት ግን መገንዘብ አለብህ። ከዛ ባለፈ እነዚህን ታክቲኮች ፈጽሞ ለተንኮልና ለመጥፎ ነገር አለመጠቀምህንም ማረጋገጥ ይኖርብሃል። ቁጥር 1፣ ስክሪፕቱን ቀይረው። ለሴቶች ፍላጎት ማሳየትም ሆነ ሴትን መከተል ሴትን ልጅ ለማግኘት ትክክለኛው መንገድ እንደሆነ የሚያስቡ በርካታ ወንዶች ናቸው። ነገር ግን ይሄ ሴቷ ባንተ እንድትሰላችና ይበልጥ እየጠላች እንድትሄድ መንገድ እንደሚከፍትላት ማወቅ የግድ ይልሃል። ስለዚህ በእሷ ላይ ፍላጎት እንዳለህ እያሳየህ፣ ነገር ግን ሚስጥራዊነትህንም ጠብቀህ ለመጓዝ ሞክር። በራስህ እንደምትተማመንም አሳያት። የራስህ ዓለም እንዳለህ አሳያት። ከእሷ ውጪ ሌላ ዓለም ውስጥ መኖር እንደምትችልም ማወቅ አለባት። ያለሷ ሌሎች ፍላጎቶች፣ ስሜቶችም እንዳሉህ እያወቀች ስትሄድ ባንተ መሳብን ትጀምራለች። ይህም ብቻ ሳይሆን ያንተን የተደበቀ ማንነት ለማወቅ ይበልጥ እየቀረበችህም ትመጣለች። ቁጥር 2፣ ዝጋት። ባልተጠበቀ መልኩ ሴትን ልጅ አለማውራት አሊያም መዝጋት ሴቷ ባንተ እንድትሳብና ይበልጥ እንድትወድህ ያደርጋታል። ሴቶች በተፈጥሯቸው የወንድ ልጅ ትኩረት መሳብ ያስደስታቸዋል። ነገር ግን ያንን ትኩረት ከሚፈልጉት ሰው ማግኘት ካልቻሉ ትኩረቱን ለማግኘት ሲሉ ይበልጥ ወደዛ ሰው እየተሳቡ ይሄዳሉ። ሴትን ልጅ አለማናገር ወይንም ራስን መገደብ እሷ ይበልጥ ወደ አንተ እንድትሳብ ብቻ ሳይሆን ለወደፊት ሕይወትህም ምን አይነት ሴት ናት፣ ምን ያክልስ እኔን መታገስ ትችላለች የሚለውን ለማወቅ ይበልጥ ይረዳሃል። ሴትን ልጅ ስትዘጋት ከመጠን ያለፈ እንዳይሆን መጠንቀቅ ግን የግድ ይልሃል። ምክንያቱም በጣም ስትዘጋት እሷም ባንተ ላይ ያላትን ፍላጎት እየቀነሰች ልትሄድ ትችላለች። ስለዚህ ትኩረት በመስጠትና ትኩረት በመንፈግ መካከል ያለውን balance መጠበቅህን ሁሌም ቢሆን ማረጋገጥ የግድ ይልሃል። ቁጥር 3፣ ካደነካት በኋላ ትኩረት መስጠትህን አቁም። ሴትን ልጅ ስታደንቃት የተለየ ስሜት ይሰማታል፣ ይበልጥ እየወደደችህም ትሄዳለች። ታዲያ በዚህ ወሳኝ ሰዓት ትኩረትህን በመቀነስ ይበልጥ እንድታሳድድህ ማድረግ ትችላለህ። ስታደንቃት ቀና የሆነ ስሜትን ወይንም ደስታ እንዲፈጠርባት ታደርጋለህ። ከዛ ደግሞ ትኩረትህን ስታነሳባት አእምሮዋ ያንን ቀና የሆነ ስሜት እንዲናፍቅ እያደረግክ ነው። ታዲያ በዚህ ጊዜ ያንተን አድናቆት፣ ያንን ቀና ስሜት የፈጠረላትን አድናቆት መልሳ ለማግኘት አንተን ይበልጥ ማሳደድ ትጀምራለች። ቁጥር 4፣ በተቻለ መጠን ከእሷ ጋር ላለመስማማት ሞክር። የተሻለና ጥሩ የሚባል ግንኙነት ለመፍጠር ሴት ልጅ በምትለው ብቻ መስማማት አስፈላጊ አይደለም። ይልቁንም የእሷን ሐሳብ የሚያፋልሱ ሐሳቦችን እያነሳህ እሷን ለመቆጣጠርና ግንኙነቱንም ለመቆጣጠር ሞክር። ይህንን ስታደርግ እሷ ያንተን ተቀባይነት ለማግኘት ትሰራለች። በተጨማሪም ጠንካራና የራስህ ሐሳብ ያለ ሰው መሆንህንም የምታሳይበት መንገድ ነው። ሐሳብህን ስትገልጽና የእሷን ሐሳብ ስትቃወም ግን ዕውቀት በተሞላበትና ለእሷም ክብር ባለው መንገድ መሆኑን አስተውል። በሁለት ፍቅረኛሞች መካከል እርስ በርስ የሚጋጩ ሐሳቦች ሲኖሩ በሁለቱ መካከል ያለውን መሳሳብ እየጨመረ እንደሚሄድ ሳይኮሎጂ ይጠቅሳል። ቁጥር 5፣ ከሌሎች ሴቶች ጋር እንድታይህ አድርግ። ሴት ልጅ ለአንተ እንድትወድቅና እንድታሳድድህ ለማድረግ ትልቁ መንገድ ከሌሎች ሴቶች ጋር እንድታይህ ማድረግ ነው። ይሄ ሌሎች ውድድሮች እንዳሉባት እንድታውቅና ያንተን ትኩረት ለመሳብ ብዙ መስራት እንደሚጠበቅባት ያሳያታል። እሷ ከሌሎች ሴቶች ጋር ስታይህ አንደኛ ብዙ መስራት እንዳለባት ትረዳለች። ሁለተኛ አንተ በሌሎች ሴቶች እንደምትፈለግና እሷን ብታጣም ሌሎች አማራጮች እንዳሉ ያሳያታል። ለእሷ ከሌሎች ጋር ውድድርን በመፍጠር አንተን ለማግኘት ብዙ መስራት ብቻ ሳይሆን አንተን ማሳደድ እንዳለባትም እያሳያት ነው። ቁጥር 6፣ ስለ ሌሎች ሴቶች አውራት። የተወሰነ የቅናት መንፈስ በሴት ልጅ ላይ መፍጠር እጅግ በጣም ወሳኝ መሆኑን ማወቅ አለብህ።
ሌሎች ሴቶችን እሷ ፊት ስታደንቅ እሷ ላይ የቅናት ስሜት እየፈጠርክባትና ይበልጥ እንድታሳደድህም እያደረግክ ነው። በተጨማሪም ራሷን አንተ ከምታደንቃት ሴት ጋር በማነጻጸር ያንተን ትኩረት ለማግኘት ይበልጥ እየተጋች ትሄዳለች። የሌላ ሴትን አለባበስና የፀጉር style አሊያም የሥራ ብቃት በማድነቅ መጀመር ትችላለህ። ነገር ግን ይህንን የማስቀናት ስራ ሆን ብለህ እንደምታደርገው ማወቅ የለባትም። በተጨማሪም ስታስቀናት በትንሹ መሆኑን ማወቅ አለብህ። በጣም እያስቀናሃት ከሄድክ ሌላ ነገር ልታስብ ትችላለች። ምናልባት ያቺ የምታደንቃትና እሷን ለማስቀናት የምትሞክርባት ሴት ላይ የተለየ ፍላጎት እንዳለህና ከሷ በላይ እሷን እንደምትወዳት ልታስብ ትችላለች። ይሄ ደግሞ ላንተ ያላትን ስሜት እያጣች እንድትሄድ ያደርጋታል። ቁጥር 7፣ ከብዙ ሴቶች ጋር መሆን መቻል ሴቷ ባንተ እንድትሳብ ያደርጋታል። የሰው ልጅ በተለይም ሴት ልጅ ሁሉም የሚፈልገውንና በሁሉም የሚወደደውን የመውደድ ባህሪ አላት። የተለያዩ ሴቶች ጋር ሁን ማለት ግን በአንድ ጊዜ በርካታ ሴቶች ጋር ሁን ማለት እንዳልሆነና ይልቁንም በተለያዩ ጊዜያት ከተለያዩ ሴቶች ጋር መሆን እንደሆነ መረዳት መቻል አለብህ። ከተለያዩ ሴቶች ጋር date ስትወጣ ሴቶች አንድ ነገር ያስባሉ። ይሄም በሌሎች ሴቶች እንደምትወደድና ሴቶችን የሚስብ የተለየ ነገር እንዳለህ ነው። ቁጥር 8፣ ለሁሉም ነገር ምላሽ አትስጥ። ሴቶች ስሜታዊና ለሁሉም ነገር ምላሽ ለመስጠት የሚጣደፍን ወንድ ፈጽሞ አይወዱም። ስለዚህ ነገሮችን ለመቆጣጠር ሞክር እንጂ መናደድና ለሚመጡብህ ትንኮሳዎች ለሁሉም ምላሽ መስጠት የለብህም። ለተለያዩ ስሜታዊ ለሆኑ ነገሮች ምላሽ ባልሰጠህ ቁጥር ራስህን መቆጣጠርና በራስህ መተማመን እንዳለህ ለሴቷ እያስረዳሃት ነው። እንደዚህ አይነት ባህሪ ያለው ወንድ ደግሞ ሴቶች እንደሚወዱት በደንብ ማወቅ አለብህ። ቁጥር 9፣ የተገላቢጦሽ ሳይኮሎጂን መጠቀም። የተገላቢጦሽ ሳይኮሎጂን መጠቀም ሚስጥራዊነትህንና ድብቅ ማንነትህን ይዞ ለመቆየት ይጠቅምሃል። ለምሳሌ የፍቅር ቀጠሮ ላይ ያለህ እሷ ለምትለው ነገር በሙሉ ምላሽ ባለመስጠት ወይንም ባለማድነቅ እሷ የምታስበውን ያክል እንዳልሆነች ብቻ አሳያት። በተቃራኒው ተደጋጋሚ አድናቆትና ፍላጎትን ማሳየት ሴቷ ባንተ ላይ እንድትሳብ ያደርጋታል። ስለዚህ ሁሌም ቢሆን የተገላቢጦሽ ሳይኮሎጂን በእሷ ላይ በመጠቀም እንድታሳድድህ ማድረግ ትችላለህ። ቁጥር 10፣ ቶሎ ቶሎ መልእክትን አትላክ። ለሴቶች text መላክን በተመለከተ ከምትልከው መልእክት ባልተናነሰ የምትልክበት ፍጥነትና ሁኔታ ወሳኝ መሆኑን ማወቅ አለብህ። ዋናው ነገር እሷ በአንተ እንድትሳብና እንድታሳድድህ ስለሆነ ሁሌም መረጋጋትና ለሚላኩልህ text ኦችም ምላሽ ስትሰጥ ፍጥነትህን ቀነስ ማድረግ አለብህ። በፍጥነት text ከመመለስ ይልቅ አስበህና ትክክለኛ ነው የምትለውን text መመለስ አስፈላጊ ነው። ለምሳሌ የሆነ ጉዳይ ላይ text ስታደርግልህ ወዲያውኑ ከመመለስ አስበህ ምርጡንና ጥሩ የምትለውን ምላሽ መስጠት አንደኛ ራስህን ተወዳጅ እያደረግክ ነው። ሁለተኛ በነገሮች ላይ ያለህን እውቀት ለእሷ እያሳየሃት መሆኑን በደንብ መገንዘብ አለብህ። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።